ሰላም ሰላም፣ ውድ የአልፋ ቲዩብ ተከታታዮቻችን እንደምን ሰንብታችኋል? እንደምን አላችሁ? ክልል ነበርን ክልልም እንሆናለን የተሰኘውን የተመስገን ደሳለኝን ጽሑፍ አቅርበንላችሁ እንዳበቃን አንድ ስማቸውን ያልጠቀሱ አድማጫችን ይህችን መልእክት ከአልፋ ቲዩብ የሐሳብ መስጫ ሳጥን ላይ አስቀምጠዋት ነበረ። እናም ጽሑፏን ስንመለከታት ለእናንተ ለአድማጮቻችን እንደሚመች አድርገን እንድናቀርባት ወደናልና ጆሮአችሁን አውሱን። መልካም ጊዜ። የማንቂያ ደወል ከሩዋንዳ። በሚሊዮን የሚጠጉ ንጹህ ዜጎቻቸውን በቀናት ውስጥ የሰው ልጅ ይፈጽመዋል በማይባል ላይና ለጆሮ በሚቀፍ ዘግናኝና አሰቃቂ ጥቃት ሕይወታቸውን ላጡና የድርጊቱ ሰለባ ሆነው በሕይወት ለተረፉ የመከፋፈል ርዕዮተ ዓለም የገፈቱ ቀማሽ ሩዋንዳውያን ከስህተታቸው ተምረው አንገሽግሿቸው የተዉትን የጎሳ ፖለቲካ ይህንንም በማድረጋቸው የደረሱበትን የስልጣኔ ማማ በማስተዋል ሩዋንዳውያን አሁን የኢትዮጵያ መንግስት ዜጎቹን የሚያነታርክበትን የብሔርና ክልል ፖለቲካ ካዩ በኋላ ለችግሩ ሰለባ ኢትዮጵያውያን ከገባንበት አደገኛ የከፋፍለ ግዛው የጎሳ ፖለቲካ ወደ ባሰ አዘቅት ከመውረዳችን በፊት ቆም ብለን እንድናስተዋውልና ከሩዋንዳ የቅርብ ጊዜ የሁለት ብሔር የእርስ በርስ እልቂት ካደረሰው ዘግናኝና አሳፋሪ የታሪክ ጥቁር ጠባሳ እንማር ዘንድ የቋጠሩልን የማንቂያ ደወል ስንኝ ነው። ቆይ ብቻ ቆይ ብቻ እነ ክልል ብርቁ በተዛባ ትርክት የሚበሻሸቁ፣ በምናባዊ ተስፋ እቡ የሚያደንቁ፣ ወንዝ የማያሻግር ራዕይ የሚያደምቁ፣ ከራብ ከቸነፈር የሚሞሸላለቁ፣ የእኛን አረማመድ እርምጃ እንዳልናቁ በመንጋ እያሰቡ በጋራ እያለቁ በዶሮ ተክነው በብሔር ተራቀው በሃይማኖት ዘለቁ። እንዳያያዛቸው ለብልት ጓጉቻ መጓጎት የሚያቆሙ አይመስሉም። በ12 ብቻ ለነ ጎሳና ጽዳ፣ ለነ ዛር ሽኩቻ፣ ለነ ጸበዳቦ፣ ለነ እልቂት ስልቻ፣ ለብሔር አምልኮ፣ ለእርስ በርስ ዘመቻ፣ ለነንተኔ ተንኮል፣ ለነንተኔ ዛቻ፣ ወዶ ዘማች ሆነው ሴራ መዶለቻ፣ እምነት ለማደፍረስ፣ ትዳር ለመበተን፣ ለማፍረስ ጉልቻ፣ ምኞት ለማቀጨጭ፣ ለትውልድ እልም መግቻ፣ ችግርን በማይቀርፍ የጥላቻ ርዕዮት በዓለም የዜና አውታር ለመሆን መዛበቻ፣ በክልል ከበሮ በብሔር ጥሩምባ ፉከራቸው ሁሉ ቆይ ብቻ ቆይ ብቻ። በእውነት የኢትዮጵያንና የኢትዮጵያውያንን ሰላምና ደህንነት የምትመኙ ከሆነ ዳር ዳር መሽከርከሩን ትታችሁ እያነታረከንና እያፈናቀለን ያለውን የክልልና የብሔር ፖለቲካ ውጉዝ ከማሪዎስ ብላችሁ ሀገራዊና ዜግነት ተኮር ፍኖተ ካርታ በመንደፍ እንደ ጥንቱ ኢትዮጵያውያን በአራቱም አቅጣጫ እንደ ልባቸው ተንቀሳቅሰው የሚኖርባትን ኢትዮጵያ በአዲስ ምዕራፍ በአዲስ መንፈስ ገንቧት። ይህንንም ለማድረግ ከምርጫ በፊት ለተፈናቃዩና ለብሔር ግጭት ተጠቂው የምርጫ ዕድል ይሰጠው። እናም እኔን ናፈቀኝ ከሚመጣው ሀገራዊ ምርጫ በፊት ዳቦ መሆኑን ጠንቅቄ ባውቅም፣ ነገር ግን ከስንዴው በፊት የምርጫ ቦርድ የኢትዮጵያን ሕዝብ አንድ ከቄህ የሚያፈናቅልህን ቋንቋና ብሔር ተኮር ፖለቲካ፣ ሁለት በመላው ኢትዮጵያ እንደ ልብ ተንቀሳቅሰ መኖር የምትሻበትን ዜግነት ተኮር ፖለቲካ፣ ሶስት መላው ኢትዮጵያውያንን የሚወክል ታሪካዊና ሀገራዊ አንድ ሰንደቅ ዓላማ። አራት፣ በየጎጡ የሚውለበለብ የተለያየ ሰንደቅ ዓላማው ከላይ ከጠቀስኳቸው አራት አንኳርና በዜጋው ልብና አእምሮ የደም ዝውውር ውስጥ ትልቅ ትስስር ካላቸው ነጥቦች የትኛውንም ትመርጣለህ የሚል ዕድል ቢሰጠው አሁን ላለንበት ውጥንቅጥ ብቻ ሳይሆን የኢትዮጵያና የሕዝቧ ሰላምና ብልጽግና በእጅጉ እንሻለን ለሚሉትም ሆነ ለመላው የሀገሪቱ ሕዝብ መንገዱን አልጋ በአልጋ ለመሪዎቹም እየተመኙትን ፍትሐዊና ሀገራዊ አስተዳደራዊ መዋቅር ለመዘርጋት ምቹ ዕድል ይፈጥርላቸዋል የሚል ትልቅ እምነት አለኝ። ምክንያቱም አሁን ላለንበት የማያባራ ችግርና ፈተና መንስኤው ከ28 ዓመት በፊት የኢትዮጵያውያን ሕዝብ ባንቱታና ፍቃድ ያልጠየቀ በኸርማን ኮኸን መሰሪ ደባ የተሸረበ በጥቂት በኛው የአብራክ ክፋይ እናውቅላችኋለን ባዮች የስልጣን ዘመንና የግል ኪስን ለማደለብ የተጠነሰሰ እኩይ ብሔር ተኮር እቅድ ነው። ውጤቱን በጋራ አይተነዋል። መፈናቀል፣ ማፈናቀል፣ መፈነቃቀል፣ የንጹህ ተማሪዎች ሕይወት መቀጠፍ፣ ስደት፣ የቤተሰብ መበተን ወዘተረፈ። ስለዚህ የምርጫ ቦርድ ሆይ ለመላው የኢትዮጵያ ሕዝብ ከላይ የጠቀስኳቸውን አራት ነጥቦችና ሌሎችም ስለተጀመረው ለውጥ ድጋፍ ይሆናሉ የሚሏቸውን ሀሳቦች ጨምሮ ከመጪው ሀገራዊ ምርጫ በፊት የሪፈረንደም ዕድል ሰጥቶት ምን እንደሚፈልግ ሕዝቡ ይወስን። ከዚህ ከብዙሃኑ የሕዝብ ውሳኔም ተነስተው ተፎካካሪ የፖለቲካ ፓርቲዎችና ገዢዎች በመንግስት በቅንነትና በታማኝነት እናገለግለዋለን፣ እንመራዋለን ለሚሉት ሕዝብ ሀገራዊና ዘመን አሻጋሪ ፍኖተ ካርታ ለመንደፍ ትልቅ ዕድል ይፈጥርላቸዋል። ያለበለዚያ አለባብሰው ቢያርሱ በእምቦጭ ይመለሱ ከተረት አልፎ እውን እንደሚሆን በየንጉራንጉሩ እንደፈሉት ተንባዮችና መተንበይ ባልችልም ከሆኑትና ከሚሆኑት ክስተቶች ተነስቼ የሰነዘርኩትን እይታዬን በቀናት ልዩነት ታየው ዘንድ በአክብሮት እጠይቃለሁ። ነፃና ዘላለማዊ አርቆ የሚያይ አእምሮ ሰፊ ነው። አእምሮ ሰፊ፣ ልቡ ቅን ነው። ልቡ ቅን፣ ውስጡ የነገሰ ነው። ውስጡ የነገሰ፣ ፍርሃተ እግዚአብሔር ያደረበት ነው። ፍርሃተ እግዚአብሔር ያደረበት፣ ጠቃሚ ነው። ጠቃሚ የሆነ፣ ወሰን አይገድበውም። ወሰን የማይገድበው፣ ነፃ ነው። ነፃ የሆነ፣ ዘላለማዊ ነው። እናም ነፃና ዘላለማዊ እንሁን ከአክብሮት ጋር። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዕለቱ ያዘጋጀነውን ዝግጅት በዚሁ እናጠናቅቃለን። የዩቲዩብ ቻናላችንን subscribe ማድረግዎን አይዘንጉ። አልፋ ቲዩብ። ጤና ይስጥልን።